ቤተሰብ የሩታ እህት መጣችልን። እሱም መንታ እህትዋ ነኝ፣ ትክክለኛዋ እህትዋ ነኝ፣ ከፈለግሽ ሩታን ጠይቂያት ሲና የምትባል እህት ውጭ ሀገር አለች ወይ ብለሽ እንግዲህ ጥያቄ አቅርቢ አለች ማለት ነው። ቲክቶክ ሰፈር እንግዲህ ቪዲዮ እየፖሰተች ትገኛለች። ሩታ ልጄ ይላል ስሟ ማለት ነው። ነገር ግን ሩታ ከምንም እንትናቸው አይለይም። ሩታ ቁጭ እራሷ ነው የምመስለው። እኔ ምለው በዓለም ላይ ሰባት ሰዎች የሚመሳሰሉ ሰዎች አሉ የሚባል እውነት ነው ወይስ real እህቷ ናት? እኔ መጠየቄን አይቀርም ቤተሰብ፣ የምሬን ነው የምላችሁ፣ ጠይቃለሁ። እማልጠይቅ እንዳይመስላችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ ቁጭ ሩታዬ እኮ ነው ድንግጥ እኮ ነው ያልኩኝ። እናንተ የምሬን ነው የምላችሁ። እኔ አይቼዋለሁ ሰሞኑም ሳምንት ይሆናል መፖሰት ከጀመረች እንደዚህ አይነት ቪዲዮ፣ ግን መዝሙር እየዘመረች ስለሆነ silent አድርጌው ነው እዚህ ጋር ማለት ነው። ነገር ግን እኔ ደግሞ በውስጥ መስመር እንደዚህ comment ስትመላለስ ሳያት ሩታ መስላኛለች። ነገር ግን ሩታ አይደለችም። ነገር ግን ሩታ ትመስላለች ባጭሩ ማለት ነው። ትመሳሰላለች እና ማርያምን እስከ ማለት መሀላ ራሱ አለበት። መቼም ለ follow ብላቸው እንደዚህ እየዘመረች ትዋሻለች ብዬም አላስብም። ነገር ግን ግራ ገባኝ እናንተ፣ ጥያቄ ብዙ ጥያቄ ውስጤ ላይ ፈጠረብኝ። ከዚህ በፊት አብርሃም ምን ብሎ ነበረ? የሩታ ታሪክ ብትሰሙ እግዚአብሔርን ደም እንባ ታለቅሳላችሁ። አንድ በሉ። ሁለተኛ ደግሞ ሩታ ውጭ ሀገር እሄድ ነበረ ነገር ግን ብላ ያስቀመጠችው መስፈርት አለ። እኔ ምለው ምንድን ነው እየተካሄደ ያለው አልገባኝም። እኔ ሩታን ጠይቂያት ብላኛለች። የምሬ ነው ቤተሰብ፣ ሩታን ጠይቂያት ሲና የምትባል እህት አለችሽ ወይ ብለሽ ጠይቂያት አለች ማለት ነው። እኔ በውስጥ መስመር አውርቻት ነው። እኔ ምለው የሩታ እህት ነሽ እውነትም ወይስ ቁጭ ሩታ ነው? ግን መንታ እህት አትመስሉም። መንታ እህቴ ናት ምናምን ይሄ አይሰራም፣ ይሄ አይሰራም። እንዴት ሩታ እኮ ገና ትንሽ ናት። እቺ ልጅ ግን የሆነ እናት ለማለት አዎ እኔ እንጃ እኔ እንጃ እኔ እንጃ ቤተሰብ የምሬ ነው የምላችሁ። ለማንኛውም እንግዲህ የሩታ መንታ እህትዋ ነኝ እያለች ነው ማለት ነው። እኔ ደግሞ እናት በሚለው ነው የወሰድኩኝ። ምክንያቱም አሁን ስሙ ራሱ እናት ትመሲ ማለቴ እናት ታክያለሽ እሷን ታደርሻለሽ ብዬ ነው። እናት ነሽ አይደለም፣ እናት ነሽ አይደለም። ለማንኛውም እንግዲህ ውድ ቤተሰቦቼ ያ commentator ኦች ራሱ በደንብ አድርገው ተደናግረዋል። ሲቀጥል ደግሞ በውስጥ መስመር ራሱ እቺ ልጅ የሩታ እህት ናት ወይ ማናት ምንድናት ማርያምን ብላ እስከ መማል ድረስ ደርሳለች። እኔ ሰሞኑ ሳምንት ይሆናል ሲጀመር እኔ ቲክቶክ ሰፈር አይቼ ድንግጥ ብዬ ወጣሁኝ ማለት ነው። ደንግጬ ቤቷን ፈትሸዋለሁ በደንብ አድርጌ። ነገር ግን በውስጥ መስመር ሲመጡልኝ እኔ ችላ ብዬው ነበረ። ስገባላት ደግሞ ልጅቷ አዎ ሲና የምትባል ውጭ ሀገር አለችሽ ወይ መንታ እህት ብለሽ ጠይቂያት። እሺ የሩታ እናት ደግሞ ከዚህ በፊት ምን ብላለች? ልጅ አለኝ ብላ በ prank እንትን ብላ ልጅ አለኝ ሄጂ ማየት አለብኝ ብላ prank አድርጋለች ልጆቿን ካስታወሳች። እኔ እንዲ እኔ ምንድን ነው ምንድን ነው? ኧረ ግራ አታጋቡን፣ ኧረ ግራ አታጋቡን። እኛ እንደሆነ እንዲሁ ግራ ገብቶናል እኮ guys፣ እኛ እንደሆነ ግራ ገብቶናል። እውነቴ ነው የምላችሁ። ለማንኛውም ሩታዬ ከሩታ ጋር ቢገናኙ ደስ ይለኝ ነበረ። እኔ ማለቴ ግን ውጭ ሀገር ነው ያለችው፣ by the way ውጭ ሀገር ነው ያለው። ሲና የምትባል ውጭ ሀገር እህት አለችሽ ወይ ብለሽ ጠይቂያት guys። ማናት? ምንድናት? እኔ አላውቃትም። ቤተሰብ የምሬ ነው የምላችሁ። እኔ እህቶቿን የማውቀው ቡታጀራ ያሉትን ነው ማለቴ ትልልቅ ናቸው፣ ትልልቆቹ ናቸው። እና ሌላ ዩቱብ የምትሰራው ከዛ ውጭ ማንም የለም። ማን አለ? ማንም። እኔ እንጃ፣ እኔ አላውቅም። ማነሽ? ምንድነሽ? በዛ ላይ ደግሞ መንታ እህት ልትሆኝ አትችይም። የምር መንታ እህት ልትሆን አትችልም ቤተሰብ፣ ምክንያቱም ትልቅ ናት እሷ። ሩታ እኮ ገና ትንሽ ናት። እንዴት መንታ የሚባል እንዴት? ለምሳሌ ምን ኧረ ይሄ የማይሆን ነገር ነው። መንታ እህት አይደል? ግን ስሟ ምን ይላል? ሩታ ልጄ። ከዛ በኋላ የሆነ በሃይማኖት ዙሪያ የተጻፈ ነው ያለው ቀጥሎ ያለው ስም ማለት ነው። እና ለማንኛውም እኔ ውድ ቤተሰቦቼን አላቅም፣ እኔ ግራ ተጋብቻለሁ። እንደ እኔ ግራ ተጋባለ ብዬ አስባለሁ። ትመሳሰላላችሁ አውቃለሁ። ጭራሽ ሩታ ትጥፋኝ እንዴ! እየተመሳሰላችሁ አትምጡ። እኔ እውነት ለመናገር ድንግጥ ነው ያልኩኝ። እኔ የመጀመሪያ ቀን ያየኋት ቀን ማለት ነው። የምሬ ነው የምላችሁ። ጭራሽ እሷ ትጥፋኝ ሩታ አትጠፋኝም። እኔ እሷ ናት ብዬ ቁጭ አድርጌ አያታለሁ አያታለሁ። ስንቴ መሰላችሁ ያየኋት? ስንቴ አይኔን ፍጥጥ አድርጌ፣ በዛ ላይ ደግሞ የፀጉር style ዋ፣ በዛ ላይ ሻሽ አስተሳሰሯ ምናምን እና አፍንጫዋ ፀጉሯ ምናምን ብትሉ ቁጭ ሩታ ራሷ ደንግጬ ወጣሁኝ። ከዛ በኋላ በውስጥ መስመርም ጥያቄ በዛብኝ። እኔ እንደዚህ አይነት ነገር ጥያቄ እንደጠይቁኝ ግን ሩታ ጠይቃታለሁ። ጠይቃት እንዳለችኝ እኔ የሚያነካካ ነገር ከሆነ እኔ ወደ ሚዲያ ላመጣባጃችሁ። እውነቴ ነው የምላችሁ። ሰው እኮ የልቡን አድርሶ አድርሶ እኮ ወደ ሌላ እያንሻፈፈ በሚገኝበት ሰዓት እኔ ደግሞ እዚህ ጋር እየተወተረፍኩ መኖር አልፈልግም ማለት ነው። እና ሩታ ግን እንዳትሰድቧትምም እንዳትደርሱባትምም ምንም ይሁን ምንም እዚህ ጋር እየተሰራ ያለው እናንተ ታውቃላችሁ። ብዙ ሰዎች የማታውቁ ደግሞ እንደማያውቅ ሰው ሆናችሁ አትስደቧት ልጅቷን ማለት ነው። አታንቋሿት። የምሬ ነው የምላችሁ። እና አንዳንድ ሰው የልቡን አድርሶ አድርሶ እሷን ማለት ነው የልቡን አድርሶ አድርሶ ተናግሯት መልሶ ደግሞ የሚያንሻፍፍ ሰው አለ። እኔ እንደዚህ አይነት አስመሳይና ቀጣፊ ሰው አይቼ አላውቅም። እውነት ለመናገር እኔ አይቼምም አላውቅም። ልጅቷ የምታሳዝን ልጅ ናት። ስለዚህ እኔ ባትነኳት ደስ ይለኛል። አሁን ራሱ ትላንትና እንግዲህ በተሰራው ቪዲዮ በአብርሃምና ወይም በማናት በተለያዩበት ከዚህ በኋላ እንገናኝ በሚለው ቪዲዮ ላይ ራሱ ምናልባት አሁን ሩታ አልመጣም ማለች ወደ ቤት ወይም ደግሞ ሩታ እንደዚህ ተብሎ ህዝብን እንዲሰድባት ባታደርጉ ባይ ነኝ። እኔ እንደዚህ አይነት ነገር ካደረጋችሁ ሩታ ቀጥ ብለሽ ይሄንን ሀሳብ ሲቀርብልሽ ቀጥ ብለሽ ወደ ቤትሽ መግባት። ሲጀመር መች ወጣሽ? እኔ እውነቱን ተናግሮ በመሸበት ማደር አሉ። አንዳንድ ሰው ግን እውነት አይወድልንም። ግን አንቺ በቃ ይበቃሻል እስካሁን ድረስ። ስለዚህ አዎ በቃ እኖራለሁ ብለሽ ቤትሽን ትዳርሽን ምሪ። እንደዚህ ወጣ ገባ ገለመኔ ምናምን ይሄ አይነፋም። ምክንያቱም እዚህ ጋር እየተሰደብሽ ስለሆነ ማለት ነው። እኔ እውነት ለመናገር እቺ ልጅ እኮ በቃ አለ አይደለ የሚያሳዝናችሁ ሰው አለ አይደል? እኔ እንጃ እኔ እንጃ እቺ ልጅ አሁን ግን ዘይም ቪዲዮ ባትሰሩ ጥሩ ነበረ፣ ለእኔ ለራሴ ማለት ነው። ለሁሉም ለእሷም ለልጅቷም ባታሰድቧትና ባታስረግጧት ጥሩ ነው። ወላሂ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እኔ መሀላ ማልኩኝ ዛሬ ወላሂ ብዬ በቃ እውነትም ስለሆነ ነው። እኔ ምዬም አላቅም፣ ግን ባይደረግና ባይሰራ እሷን የሚያሰድብ ነገር ጥሩ ነው። አሁን እቺ ልጅ አስብበት አለችው አይደል አብርሃም። አብርሃም ደግሞ ነይ በቃ አሁን ወደ ቤትሽ ግቢ ሩታ እንትና ማናት እቺ ሄዳለች ሄርሜላ የሚል የሆነ ሀሳብ ሊሰጥ ይችላል እዚህ ጋር። ከዛ በኋላ ሩታ አይ ብላ የሆነ ሀሳብ ትሰጣለች። ከዛ ድሮስ ምናምን ተብሎ ወከባ ተፈጥሮ ትሰደባለች ማለት ነው እቺ ልጅ። እኔ ማን ነው እዩ ከሩታ ጋር ከዚህ በፊት ቪዲዮም ሰርተዋል ታውቃላችሁ። ሲጀመር እኔ ስልክ ቁጥር አለኝ፣ ግን ከኛ ደግሞ እነሱ ይሻላሉ። ሁሌ እየተረገጥሽና እየተሰደብሽ ከምትኖሪ እዛ አጠገቧ ያሉ ሰዎች ደግሞ ሀሳብ ቢሰጧት ልትቀበል ትችላለች በማለት ነው ይሄ የምላችሁና ባትሰሪ የሚያሰድብሽን ስራ ጥሩ ነው። እምቢ በቃ ይቅርብሽ። ሩታ ነይ ተመለሽ ስትባይ ቪዲዮ መሀል ላይ ራሱ ለምን ተቆርጦ አይወጣም? አይመለከትሽም። እሺ ብለሽ ሰደት ብለሽ መግባት ነው ያለብሽ። አልወጣሽም እኮ እናውቃለን። ብዙ ሰው እንደወጣሽ አድርጎ ነው የሚሳደበው። እና በዚች ልጅ ቪዲዮ ስራ ራሱ መቼስ በጾም የደገስሽውን ሰርግ፣ መቼስ እንደዚህ ያላደረግሽ ስለ ቤተሰብ ዙሪያ ምናምን ምንም የምታውቁት ታሪክ የለም። ሰው የልቡ አድርሶ አድርሶ መልሶ ማንሻፈፍ የሚወድ ህዝብ ነው ያለው። እኔ እንደዚህ አይነት አስመሳይና ቀጣፊ ሰው አይቼ አላቅም ብያችኋለሁ። ስለዚህ አሁን ቀጥ ብለሽ ቤትሽን እኔ ቤትሽን ግቢ እንዴት ልበልሽ? እንዴት ቤትሽን ግቢ? ኧረ ተይ፣ ኧረ ተይ ሩታ በቃ ይበቃሻል እንዴ! አይሰለቻችሁም እንዴ? አይሰለቻችሁም? ሆ እኔ እውነት ለመናገር እቺ ልጅ እኮ አንጀቴ ብጥስ አድርጋለት ትጥለኝ ነው መሰለኝ። የምር ለምን እንደምታሳዝነኝ ራሱ ግራ እየገባኝ ነው ለራሴ ማለት ነው። የምሬን ነው የምላችሁ። ታሳዝናችኋለች። በእርግጥ ግን ይሄንን አክል ገባ ብላ እና አብርሃም ተውዘንላት፣ ተውዘንላት፣ ተው ተው፣ ሚስትህ ናት። በቃ ይበቃችኋል፣ ይበቃችኋል። እስካሁን ድረስ ሰርታችኋል። ህዝቤ ደግሞ አይረዳም። ከመሳደብ ውጭ ምንም እንትን የሚያውቀው ነገር የለም። ስድብ ነው የሚወዱ። የስድብ ድግሪ ጭንቅላታቸው ላይ ጭነው የሚዞሩ እንትን commentator ኦች አሉ። أعوذ بالله منكم።